ጫጫታ ውስጥ ነኝ እኮ፣ ጽፌልህ ነበር። ለማውራት ስላልተመቸኝ ነው።
ይህ በቃ።
እሺ።
Okay፣ ችግር የለውም። ሂድ በቃ።
ሰላም ነው አይደለ? ሰላም ነው። ሰላም ብያለሁ።
ሰላም ብላል። ሰላም ስላልክ አትጫንኩም። አልተጫንኩም። እስቲ ጥያቄ ያላችሁ ልጆች መግባት ትችላላችሁ። አቡሳላ ሰላም ነው አይደል? ተጠፋፋን። አቡሳላ የለም ማለት ነው። አቡሳላ ጥያቄ ያላችሁ ልጆች መግባት ትችላላችሁ። ጥያቄ ያላችሁ ልጆች ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ይሰማል ኡስታዝ?
ትሰማለህ? እንዴት ነህ? ደህና ነህ ወይ? ተጠፋፋን። አግኝቼ አላውቅም፣ አይቼ አላውቅም።
አልሐምዱሊላህ ኡስታዝ። I think ኔትወርኬ በጣም ይዞኛል። እስቲ አንዴ ላስተካክለውና
ሲጀመር እኮ የሚታየው እኮ የ mute አድርገህ ነው የምታወራው። ራሱ ለእኛ የሚታየን mute አድርገህ ነው። ይገርማል።
ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ሰላም ብያለሁ።
ወራህመቱላሂ ወበረካቱ። ኡክቲ
ወይ ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። ሰላም አለይኩም በይ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ደህና ደህና ነህ ኡስታዝ?
ሰላም ነኝ ያለው አልሐምዱሊላህ። ወይ ጉድ የእናቷ ልጅ ድምጻችሁ አንድ አይነት የድምጻችሁ አላህ ይውደድሽ የበለጠ አላህ ያሳድግሽ፣ አላህ ለቁም ነገር ያብቃሽ።
አሚን።
እናትና አባትሽን የምትኻድሚ የእናትና አባትሽን ማጀት የምትሞይ አላህ ያድርግሽ።
አሚን።
ለኡማው ዘብና አበጋዝ የምትቆሚ ለኡማው ራሱ አብዮተኛና ለኡማው ራሱ የምንድን ነው የሚባለው ጠበቃ አላህ ያድርግሽ።
አሚን አሚን። ኡስታዝዬ
አርበኛ የዲን አርበኛ አላህ ያድርግሽ።
አሚን።
እድግ ምድግ በይ። ስንት ዓመትሽ ነው አሁን?
እ
ስንት ዓመትሽ ነው? 10?
አይ 9።
9። 9 ሆነሽ ቅመም ነሽ ግን። 9።
ቁርአን ልቅራልህ?
ይህ ልጅ ቶሎ ነው የምትበስለው ማለት ነው። ማሻአላህ አላህ ያሳድግሽ።
አሚን። ኡስታዝ ጥያቄ ያለኝ እያለች ነው።
ኧረ እኔ አልችላቸውም። የልጆች ጥያቄ እኮ ይከብዳል። እሺ ጠይቂ። እሺ።
እንቁጣጣሽ ይከበራል?
አይከበርም።
ለምን?
አንደኛ የኛ በዓል አይደለም። ሙስሊም የሚያከብረው ሁለት በዓል ብቻ ነው አይደለም? ዓመታዊ በዓላችን።
አ
እንቁጣጣሽ ደግሞ የኛ አይደለም የክርስቲያኖች ነው። 2000 ዓመት ብሎ ነው የሚቆጥሩ። እኛ አቆጣጠራችን የሂጅራ አቆጣጠር ነው።
የእነሱ አቆጣጠር አይደለም። ሁለተኛ ነገር ደግሞ የምንጠቀመው የኛ calendar የፀሐይ calendar አይደለም፣ የጨረቃ calendar።
ጳጉሜ ምንድን?
ጳጉሜማ ተጨማሪ ወር ነው ራሱ 13ኛ ወር ነው። አላህ ዘንድ እውቅና ያላቸው ወሮች 12 ናቸው። አላህ በቁርአን ውስጥ በሱረቱ ተውባ ምዕራፍ 9 ላይ ነገረን 12 ወር ብቻ ነው። 13ኛ ወለው ብለው ጳጉሜ ማለት ጭማሪ ማለት ነው። በግሪከኛ ቃል ነው ራሱ ጨምረው ነው ራሳቸው ጨምረውት ነው ራሱ ማለት ነው። ከእያንዳንዱ ላይ የፀሐይ አቆጣጠር አንድ ወር አንዳንዴ 28 ይሆናል፣ አንዳንዴ 29 ይሆናል፣ አንዳንዴ 30 ይሆናል። እሱን የነበረውን ሁሉንም ግጥም አድርገው 30 አደረጉትና ከዛ የምተርፈዋን ትርፍ interlunar calendar ብለው ጨመሯት ማለት ነው። ጭማሪ ናት ማለት ነው። ግሪኮች ናቸው ያንን ነገር ያመጡት ማለት ነው። ከዛ ወስደው ነው ያሉት። እሱ አይደለም ነጥቡ ያለው። መስከረም የሚባለው የወሮች መጀመሪያ ነው። እውነት ነው፣ በፀሐይ አቆጣጠር። በጨረቃ አቆጣጠር ደግሞ የወሮች መጀመሪያ ሙሐረም ነው። እኛ የምንጠቀመው ሙሐረምን ነው እንጂ መስከረምን አንጠቀምም። ለምን? ሙስሊሞች ነን። ሁለቱንም አላህ በቁርአን ውስጥ እውቅና ሰጥቷል። የፀሐይንም የጨረቃ አቆጣጠር ልክ ነው ብሏል። ግን ሙስሊሞች እኛ የምንጠቀምበት የጨረቃ አቆጣጠር ነው የምንጠቀምበት። አንድ ዓመታችን የኛ 354 ቀን ነው። የፀሐይ አቆጣጠር አንድ ዓመት የሚባለው 365 ቀን ነው። በ19 ዓመት አንዴ ሁለቱ ይገናኛሉ፣ ሙሐረም እና መስከረም የሚባሉት ማለት ነው። ይሄን ያለው አንደኛ። ሁለተኛ እንቁጣጣሽ ማለት ትርጉሙን ታውቂዋለሽ?
አይ።
እንቁ ማለት ያው እንቁ ነው ታውቂያለሽ። እንቁ ማለት የከበረ ማለት ነው። ጣጣሽ ማለት ጣጠኛ ማለት ነው። ራሱ እንቁጣጣሽ ማለት እሱ ነው። እንቁ ነገር ሲሆን ጣጣ አለው ራሱ። በዛን ወቅት የተለያዩ የሆኑ ሃይማኖታዊ የሆኑ ነገሮች ወይም ደግሞ ከጥንቆላ ጋር የተያያዙ ነገሮች ይደረጉ ነገር ነበር ራሱ እንደ ርቢ ምናምን የሚባሉ ምናምን። አሁን አንቺ አይገባሽም እሱ ነገር ደም ማፍሰስ፣ ነጭ ዶሮ፣ ጥቁር ዶሮ ምናምን የሚባሉ ነገሮች አሉ። እንደዛ ስለነበረ እንቁጣጣሽ ተባለ።
እሱ ጥንቆላ ነው።
አዎ አይፈቀድም። ራሱ እንቁጣጣሽ የሚባለው ነገር ከዛ አንጻር ነው ራሱ ማለት ነው። የተለያየ ከጨሌ ጋር የተያያዘ ነገር ምናምን አለው። አሁን ትተውት እንደሆነ አላውቅም። ከዛ አንጻር አይከበርም ማለት ነው። ጠይቂ።
ጨሌ ምንድን ነው?
ጨሌ ምንድን
ኢንሻአላህ እንግዲህ ሌላው እንዲትማርበት ብዬ እንጂ አንቺ ይህንን ነገር የማወቅ ግዴታ የለብሽም። በዚህ እድሜሽ በ9 ዓመት እሺ።
እሺ።
ትንሽ ገብቶሻል ያልኩት?
አዎ።
ጎበዝ። በዚህ በ9 ዓመት ማሻላ ማሻላ ብያለሁ። እስቲ ማሻላ በሉ ያጀማ። የሰው አይንም የሰው አፍም ጥሩ አይደለም።
የላ ትንሽ ቆይና በቃ ትወጫለሽ።
ምን ገብቶሽ ነው የምትስቂው?
ይኸው።
ምን ገብቶሽ ነው የምትስቂው?
ማሻላ በል ስትል ነው።
እንደዛ ነው። የሰው አይን ታውቂያለሽ?
ምንድን ነው የሰው አይን?
እኮ እሱን ነው እኮ እሱን ነው የምልሽ እኮ ለዛ ነው እኮ ስትስቂ እኮ የሰው አይንና የሰው አፍ ስል ገብቶሽ መስሎኝ ነው ነገሩ። በወቅቲ ከወጣሽ አንቺ እንትን ነው የምትሆኚው፣ ጮሌ ነው የምትሆኚው አንቺ።
የላ ትንሽ ትቅራና ትወጣለች። ትንሽ ቅሪላቸው ቁርአን ትንሽ ቅሪላቸው ትንሽ ትቅራ እያሉ ነው።
እሺ።
ቅሪ። Gift ያላችሁ ሰዎች gift ስጧት። ያጀማ አበረታቷት ይቺን ታዳጊ ልጅ።
የላ ቅሪ።
أعوذ بالله من ما لهم به علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا. فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. أم حسبت أن أصحاب الكهف والرقيم فتية آمنوا بربهم وزدناهم هدى وربطنا على قلوبهم إذ قاموا فقالوا ربنا رب السماوات والأرض لن ندعو من دونه إلها لقد قلنا إذا شططا. هؤلاء فهم
قوم
قومنا اتخذوا من دونه آلهة لولا يأتون عليهم بسلطان بين فمن أظلم ممن افترى على الله كذبا.
በቃ እናመሰግናለን። شكرا።
ማሻአላህ ማሻአላህ፣ አላህ ይጨምርልሽ። አላህ የበለጠ ቁርአኑን ሙሉ ለሙሉ ያግራልሽ። አላህ ሐፊዙል ቁርአን ከሚላቸው ባሮቹ ያላህ ያደርግሽ። ማሻአላህ በዚህ በ9 ዓመት እድሜ ትልቅ ነገር ነው ራሱ። I think ጥሩ ተይዛለች ብዬ ነው የማምነው። አልሐምዱሊላህ ደስ ይላል። ትልቅ ነገር ነው። እንግዲህ በዱዓ እርሷት፣ የሰው ዓይንም ከሰው አፍም አላህ ይጠብቃት። አላህ ያገራላት። አላህ ትምህርቷን ይግለጽላት። የበለጠ ደግሞ ሁለቱንም አብራ ምትሄድ አላህ ያድርጋት።
አሚን አሚን።
አሚን አሚን። እናንተንም አላህ ይጠብቃችሁ ባላችሁበት።
ማሻአላህ። አይ ሰርተሻል በደንብ ጎበዝ። የምር ወቅቴ ኮራውብሽ። ልጅ እንደዚህ ነው የምር በቃ ዲንን በደንብ ኩትኩት አድርጎ ከስር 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 መሰረት ሲያስይዙ የሰው ልጅ ደስ ይላል ራሱ ማለት ነው። አሁን በዚህ እድሜዋ እንደዚህ ከጀመረች አስቢው። ቴሌግራም የሌላችሁ ልጆች ካላችሁ እንትን ማለት ትችላላችሁ። ሰሞኑን የፀሐይ ግርዶሽ እና የጨረቃ ግርዶሽን በሚለው አብዛኛውን ሰዎች በእንትን ከሃይማኖት ጋር ነው ያያያዙት። ያንን ነገር ማወቅ ልክ ሃይማኖቱ ትክክል እንደሆነ አድርገው ነው እንትን ያሉት። ያ ነገር ልክ እንዳልሆነ የሞገትኩበት ነው ራሱ ማለት ነው። እና የፀሐይ እና የጨረቃ ግርዶ ቀድሞውኑ በነሲብ መነሰብ ከጥንት ጀምሮ የነበረ ነው። በባቢሎን፣ በግሪክ፣ በሮም በምናምን በተለያየ ቦታ ላይ አለ እንትኑ ጥናቱ ማለት ነው። እና ሃይማኖቱ ትክክል ነው ብሎ ለማሰብ ድምዳሜ ላይ ለመድረስ አያደርስም ራሱ ነው የምንለው እኛ። እና አንብቡትና የራሳችሁን ፍርድ ትወስናላችሁ። ኦርቶዶክሶችም ካላችሁ ገብታችሁ አንብቡት።
ሰላም አለይኩም ወሂድ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ነው እያወራ ያለው? ፊዳክ ፊዳከ።
ይሰማል?
ይሰማል። አዎ ተቋርጠሽ ነበር።
እሺ ጥያቄ ጓደኛዬ ክርስቲያን ጓደኛ ያለችኝና በንጽጽር ጉዳይ አንዳንድ ጊዜ እንወያያለን እና ያው ንጽጽር አዳምጣለሁኝና እኔ ስለ መጽሐፍ ቅዱስ አንዳንድ ነገር ስነግራት ውሸት ነው ምናምን ትለኛለችና ማስረጃ ደግሞ ለመስጠት አልቻልኩም። ማለት በመጽሐፋችሁ በክት ያኔ የበከተውን ለድሃ ስጡ እንደዛ አይነት ነገር ይላል መጽሐፋችሁ ስራት በጭራሽ አይልም አለኝ። እኔ ደግሞ ሰምቼ ነበረ ስለዚህ ጉዳይ ይናገር የለ እሷ ደግሞ ውሸት ነው እንደ ኃይልም ምናምን አለኝ።
ያው ስለማታነብ ነው እንደዛ። እሷ እኮ ስለማታነብ አትፈርጅባትም።
አዎ ማስረጃ አንቺ ምናምን ስትለኝ እኔ ሁሱ ጋር ተገባሁኝ እሰጥሻለሁ ምናምን ብያ ነበር። ሁሱም ሰው ይበዛበታል አያስገባኝም እና ምዕራፍና ቁጥር ብትነግረኝ ማለት ነው። ያኔ ጥሩ ጥሩን እናንተ ውሰዱ ምናምን እንደዛ ነበር።
በክት ለእስራኤሎች በክት መብላት የተከለከለ ነው። ከሀገር ውጪ ያሉት ወይም ለመጻተኛ በክት መብላት ሐላል የሆነበት ስጡት የሚለው የቱ ጋር ነው ያለው? እስቲ ጎብዙ እስቲ። ለመጻተኛ ችግር የለውም የሚል።
ለመጻተኛ ችግር የለውም የሚል የቱ ጋር መማር አለብሽ ጥቅሶቹን ለመያዝ ማለት ነው። ጻፊ። ለምሳሌ ያዕቆብ
አንድ ቦታ እንራራቃለን
ችግር የለውም። በቃ ጥቅሶቹን ያዢ፣ ጥቅሶችን ልስጥሽና እንትን በይ።
የተወሰነ።
ያዢ።
እሺ፣ አመሰግናለሁ።
ኦሪት ዘፍጥረት ምዕራፍ 31 ቁጥር 17 ያዕቆብ ብዙ ሚስት ነበረው። ኦሪት ዘፍጥረት ምዕራፍ 31 ቁጥር 17 ያሽ።
ኦሪት
ኦሪት ዘፍጥረት ምዕራፍ 31 ቁጥር 17።
ኦሪት ዘፍጥረት ምዕራፍ 31
ቁጥር 17። እንደዛማ ከሆነ ብዙ ነው የምነግርሽ የነበረው። በቃ ይበቃሻል። አንቺም ስትመዘግቢ ትዘገያለሽ።
እሺ፣ ይሄ ኦሪት ዘፍጥረት ማን ነው? እሷን አንዳንድ ነገር ትፈልጋለች እና መማር ግን እኔም ደግሞ
በቃ ልጅቷ ራሷ ትምጣ፣ ልጅቷ ራሷ ትምጣ እንጂ አሁን እንደዚህ አድካሚ ነው ለኛ። ልጅቷ ራሷ ትምጣና እናስረዳታለን። ኦሪት ዘፍጥረት ማን ነው ካልሽኝ በጣም አስቸግራል ያስቸግራል። ስለዚህ መጀመሪያ
ማለት ኦሪት ዘፍጥረት ምዕራፍ
አንቺም እሷም ዘፍጥረትን ነው መማር ያለባቸው። Record አድርጊያትና ወይ ስጫት፣ ካልሆነ ግን በዚህ ፍጥነት ያው ያቆየናል። እሺ ሙፍቲ።
ልክ እሷ የዳዊትን ንገሪ ብላኝ ነበር። ዳዊት ከአንድ በላይ እንዳገባ ንገሪኝ አለች።
ዳዊት ከአንድ በላይ እንዳገባ የሚያሳይ አንደኛ ሳሙኤል ምዕራፍ 25 ቁጥር 43 ላይ።
ምዕራፍ ስንት?
ምዕራፍ 25 ቁጥር 43 ላይ፣ አንደኛ ሳሙኤል ምዕራፍ 25 ቁጥር 43 ላይ።
25። አንደኛ ሳሙኤል አይ።
አዎ። እንትና ሐላል ያደረገበትን፣ ፈጣሪ ራሱ ሐላል ያደረገበትን፣ ከአንድ በላይ ማግባት ሐላል ያደረገበትን ደግሞ ኦሪት ዘዳግም ምዕራፍ 21 ቁጥር 15፣ ኦሪት ዘዳግም ምዕራፍ 21 ቁጥር 15።
ኦሪት ዘዳግም ምዕራፍ
ኦሪት ዘዳግም ምዕራፍ 21 ቁጥር 15።
ሀያ شكرا شكرا ኡስታዝ ጀዛከላ። እና ሙስሊሞች ደግሞ እስልምና ያኔ የተፈጥሮ ሃይማኖት ነው ምናምን ስላት ከቁርአን ስጭኝ አለችኝ።
እሱንም ከፈለግሽ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 19፣ ምዕራፍ 3 ቁጥር 19 ያዢ።
ሀያ ምዕራፍ 3።
አዎ። ምዕራፍ 3 ቁጥር 19።
ይዣለሁ ኡስታዝ ጀዛከላህ።
ሱረቱ ሩም ምዕራፍ 30 ቁጥር 30።
ኢምራን 3 19 ሩም።
ከዛ በኋላ ሱረቱ ሩም ደግሞ ምዕራፍ 30 ቁጥር 30።
ሀይ።
Okay፣ በቃ ተማሪ፣ እንትን ውስጥ ተማሪ እስቲ ዛራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛራ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መምህሬ።
2 ደቂቃ ስጭኝ። ያለው የአባ ሮሚ ትርጉም እግዚአብሔር ቃል ነበረ ብሎ ነው ያስቀመጠው። ግሪኩ ራሱ kai theos hen ho logos ነው የሚለው። እግዚአብሔር ቃል ነበረ ብሎ ነው ያስቀመጠው። እግዚአብሔር ምን ነበረ? ቃል ነበረ ብሎ ነው ያስቀመጠው ማለት ነው። ብዙ ትርጉሞች እንደዛ ብለው ያስቀመጡት አሉ። ከጥንት ጀምሮ የነበሩ ማለት ነው ትርጉሞች ማለት ነው። ለምሳሌ የካርቴጁ ቆጵሪያኖስ በ258 ላይ "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። እንደገና ደግሞ እንትናም ኦሪገንም በ Dom Principis የሚባል መጽሐፉ ላይ መጽሐፍ 1 ምዕራፍ 2 ቁጥር 3 ላይ God was the Word ብሎ አስቀምጦታል። ላቲን Vulgate ላይ በ382 ላይ ጄሮም የሚባለው በላቲን ቋንቋ ሲያስቀምጠው "In principio erat Verbum" በመጀመሪያ ቃል ነበረ፣ et Verbum erat apud Deum ዓለም በአምላክ ዘንድ ነበረ፣ et Deus erat Verbum አምላክ ቃል ነበረ ብሎ ነው ያስቀመጠው። ጆን ዊሊክሊፍ የሚባለው በእንግሊዝኛ የመጀመሪያው እንግሊዝኛ የሚባለው በ1382 ላይ እሱም ሲተረጉመው "In the beginning was the Word" በመጀመሪያ ቃል ነበረ፣ and the Word was with God ቃልም በአምላክ ዘንድ ነበረ፣ God was the Word አምላክም ቃል ነበረ ብሎ ያስቀመጠው። ዊሊያም ቴንደል በ1526 ላይም "In the beginning was the Word, the Word was with God, God was the Word" ብሎ ነው ያስቀመጠው። Convertible Bible የሚባለው በ15 እሱን ታፈዛላችሁ። ካፈዛችሁ በኋላ ግን ኢንሻአላህ ከዛ በኋላ እኔን አትጠይቁኝም 10 እየመጣችሁ ማለት ነው።
እሺ ኡስታዝ ጀዛከላህ ኸይር። ሌላው ፊልጵስዩስ 2:6 ላይ ያለው ማለት ነው። ብዙ ጊዜ ወገኖቻችን ጋር ስናወራ እንደ መቀማት የሚለውን እንደ መቀማት ብለው ያነቡታል እና ትክክለኛው አነባበብ የትኛው ነው? አሁን ሲጠብቅና ሲላላ የተለያየ ትርጉም አለው።
አንቺ እንዴት ነው የተረዳሽው? አንቺ እንዴት ነው የተረዳሽው?
እንደ መቀማት ያ በሁለቱም እኮ መሄድ ይቻላል፣ መሞገት ይቻላል። ግን ትክክለኛው
መቀማት አይደለም። መቀማት ሲሆን ማንም የቀማው የለም ኢየሱስን።
አይዋም።
ስለዚህ እዛ ጋር ምንድነው እርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካካት እንደሚገባ ነገር አልቆጠረውም ማለት መቀማት ሳይሆን መቀማት እንደሚገባ ነገር አልቆጠረውም። ቀምቶ ያገኘው ነገር ሳይሆን በስጦታ ነው ያገኘው። ለምን? የሉቃስ ወንጌል ምዕራፍ 10 ቁጥር 23 ላይ ሁሉ ከአባቴ ምን ብሎኛል? ተሰጥቶኛል አለ። ሁሉ በራሱ ያገኘው ነገር አይደለም። ይሄ ነገር መተካከል የሚለው ነገር መስማማት በሚል ይመጣል ማለት ነው። መተካከል የሚለው ነገር ቃል ኢሶስ የሚለው የግሪከኛው ቃል መተካከል፣ መስማማት በሚል ይመጣል። ማርቆስ ወንጌል ምዕራፍ 14 ቁጥር 56 ላይ እንደዛ ነው የሚለው። ብዙዎች በሐሰት ይመሰክሩ ነበርና ምስክርነታቸው ምን አላለም ይላል፣ አልተስማማም ይላል። ለምንድን ነው መተካከልን መቼ ነው ያልቆጠረው ኢየሱስ ስንል ዮሐንስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢየሱስም አባቴ እስከዛሬ ድረስ ይሰራል እኔም ደግሞ እሰራለሁ ብሎ መሰከረ። ከዛ ቁጥር 19 ላይ ምን አለ? ቁጥር 18 ላይ ራሱን ከአምላክ ጋር አስተካክሎ አምላክ አባቴ ነው ስላለ ጭምር ድንጋይ ሊወግሩ አነሱ ይላል። ከዛ ቁጥር 19 ላይ ኢየሱስ መለሰ እንዲህ አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን እንጂ ወልድ ከራሱ ሊያደርግ ምንም አይችልም አለ። ያ የሚያደርገውን ሁሉ ወልድ ደግሞ ያደርጋል። አብ ወልድን ይወደዋል፣ የሚያደርገውን ሁሉ ያሳየዋል። እናንተ ትደነቁ ዘንድ ከዚህ የሚበልጥ ነገር ያሳየዋል አለ። ስለዚህ እኔ ከራሴ አንዳች ላደርግ አይቻለኝም አለ። ቁጥር 30 ላይ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝ ፈቃድ እንጂ ፈቃዴን አልሻም አለ። ቁጥር 36 ላይ እኔ ከዮሐንስ የሚበልጥ ምስክር አለኝ፣ አብ ልፈጽመው የሰጠኝ ስራ እኔ የማደርገው ስራ አብ እንደላከኝ ስለ እኔ ምን ይላል? ይመሰክራል አለ። ስለዚህ ምንድን ነው አባቴ እስከዛሬ ድረስ ይሰራል እኔም እሰራለሁ ስላለ ነው ያስተካከለው ራሱን ከአባቱ ጋር አስተካከለ ማለት በዚህ መልክና ልክ ነው። ያ ነገር ግን ከራሱ ያገኘው ነገር ነው አይደለም። አብ ልፈጽመው የሰጠኝ ስራ አለ። ዮሐንስ ወንጌል ምዕራፍ 17 ቁጥር 4 ላይ እኔ ላደርገው የሰጠኝን ስራ ፈጽሜ በምድር ላይ አከበርኳል። የሰጠኝን ስራ አለ። ስለዚህ አሃ በስጦታ ያገኘው ነው እንዴ ስንል፣ አዎ በስጦታ ያገኘው ነገር ነው። ስለዚህ ቀምቶ ያገኘው ነገር ሳይሆን በስጦታ ነገር ያገኘው ነገር ስለሆነ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በአምላክ መልክ ሲኖር ሳለ ከአምላክ ጋር መተካከልን መቀማት እንደሚገባ አልቆጠረውም ይላል። በአምላክ መልክ ሲኖር ሳለ ማለትና አምላክ ሆኖ ሲኖር ሳለ ማለት በይዘትም ሆነ በአይነት በመንስኤም ሆነ በውጤት ሁለት የተለያዩ ለየቅል የሆኑ ነገሮች አረፍተ ነገሮች ናቸው። በየትኛው ቀመርና ስሌት ብንቀምረውና ብናሰላው በአምላክ መልክ ሲኖር ሳለ ማለትና አምላክ ሆኖ ሲኖር ሳለ ማለት ሁለት የተለያዩ ለየቅል የሆኑ አረፍተ ነገሮች ናቸው ማለት ነው። በየትኛውም ቀመርና ስሌት እንቀና ሚዛን ብንመዝነውና ብንለካው አንድ አይነት ነገሮች አይደሉም ነው የምንለው። ይህን ይመስላል።
እሺ ጀዛከላህ ኸይር ኡስታዝ። እዚሁ ላይ ሲኖር ሳለ የሚለውን ራሱ የሆነ past ያለፈ አድርገው እንትን ይላሉ።
አይሆንም፣ አይሆንማ። ὑπάρχον የሚለው የግሪከኛው ቃል present active participle ነው የመጣው። ለምሳሌ ሐዋርያት ሥራ ምዕራፍ 17 ቁጥር 24 ላይ ዓለም ሁሉ በእርሱ ያለ የፈጠረ አምላክ የሰማይና የምድር ጌታ ነው፣ እጅ በሰራው መቅደስ አይኖርም አለ። ነው ለሚለው ቃል ὑπάρχον ብሎ ነው ያስቀመጠው። ተመሳሳይ ገባሽ? ὑπάρχον ወይም ደግሞ ὑπάρχον ወይም ደግሞ ὑπάρχον የሚለው ቃል ማለት ነው። ስለዚህ ያ ነገር present continuous tense ነው ወይም ደግሞ እንትን ነው። Past ቢሆን ኖሮ ὑπάρχω ነበር የሚሆነው፣ ራሱ ὑπάρχω ነበር የሚሆነው የነበረው። ስለዚህ ὑπάρχον የሚለው ቃል የሚያመለክተው present participle ነው ራሱ። Who being in the form of God ነው የሚለው፣ was in the form of God ብሎ አይደለም ያስቀመጡት።
እሺ ግልጽ ነው። ጀዛከላህ ጨርሻለሁ።
እንኳን ጨረሽ። ማሻአላ። ሪያን አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ
እንዴት ነህ?
አልሐምዱሊላህ። እንዴት ናችሁ?
ሁሉ ሰላም ነው አንተ ጋር?
ሁሉ መልካም ነው፣ ደህና ነኝ።
ማሻአላ።
ጥያቄ ነበረኝ ኡስታዝ። እኔ እንትን ቁርአን ላይ ሱረቱ አራፍ ላይ 157ኛው አያ ላይ ማለት ነው በተውራትና በኢንጂል አይደለም የሚለው?
ይቻላል። አዎ።
እና ብዙ ጊዜ እንትን quote like መጽሐፍ ቅዱስ ላይ ጥያቄ ሲነሳ ለምሳሌ ከኢሳያስ ትንቢት ከሌሎቹም ማለት ነው፣ ከተውራት ውጪ፣ እነሱ ቶራ ከሚባሉት ውጪ ሲጠቀስ እንዴት ነው እነሱን like እነሱን ለመጥቀስ ምንድን ነው እንትኑ ቁርአን ያንን ስላላለ ማለት ነው።
ተጽፎ የሚያገኝ ማለት mention ተደርጎ እኮ ነው የሚለው። ተውራትና ኢንጂል የሚለው ቁርአን መጀመሪያ ከአላህ ዘንድ የሚንጫጫ ነገር አለው፣ የሚረብሽ ነገር አለው። እቸገራለሁ እኔ የሚንጫጫ ነገር ውስጥ ካላችሁ እዚህ ቤት አትምጡ ብዬ ነው የምለው። ለሪያን ብቻ አይደለም፣ እንደ general principle ነው የምናገረው። ጫጫታ ውስጥ ካላችሁ አትምጡ እኔ ጋር፣ የምነግራችሁ ነገር ማለት ነው። እኔ respect ሰጥቼ ከጫጫታ ውስጥ ወጥቼ ነው እዚህ ቤት የምመጣው። At the same time ደግሞ እናንተም respect ሰጣችሁ ቤቱን አክብራችሁ እኔን እንዳታክብሩኝ ተው። ቤቱን አክብራችሁ ጫጫታ ውስጥ እንትን አትበሉ ለማለት ፈልጌ ነው። ለራያን አይደለም፣ አጠቃላይ ነው የምነግራችሁ፣ ለአጠቃላይ ነው። በሱረቱ ማይዳ ምዕራፍ 5 ቁጥር 68 ላይ ስለ ረሱል ሰለላሁ ዐለይሂ ወሰለም የሚናገር መሆኑን ለማመላከት ነውና ለማጠየቅ ነው ያመጣው። ግልጽ ነው።
የሚነሳው ማለት ነው ኡስታዝ። አዎ ግልጽ ነው። አሁን ያቀረብከው ሀሳብ ግልጽ ነው። ግን እዚህ ጋር የሚነሳው አሁን ሌሎቹ አሁን መጽሐፍቶች የሚነሱት አሁን ያው እንደ ነቢያትም አልተጠቀሱም በስማቸው ማለት ነው። ቁርአን ላይ ግን ከነሱ አሁን ስንጠቅስ ምናምን እንደ ተውራትና
እነሱ ስንጠቅስ አዎ እንደነሱ ደግሞ እንትን ደግሞ ሱረቱ አሊ ኢምራን 3 ላይ ታገኘዋለህ። ምዕራፍ 3 ላይ ታገኘዋለህ። ሱረቱ አሊ ኢምራን ምዕራፍ 3 ላይ ቁጥር 79 ላይ ታገኘዋለህ። እሱም ማለት ነው ታገኘዋለህ። ሁሉም ነቢያቶች ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት አስቀድሞ ቃል እንደገቡና እንደሚመጡ ሁሉም እንደተናገሩ ይናገራል። እሱም የቱ ጋር ነው የምታገኘው? ሱረቱ አሊ ኢምራን ላይ ማለት ነው። እንደዚህ አይነት እንትኖች ሲመጡ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር I think ቁጥር 81 ላይ አላህ የነቢያትን ቃል ኪዳን ከመጽሐፍና ከጥበብ ጋር ሰጥቻችሁ ከዚያ ከእናንተ ጋር ላለው መጽሐፍ የሚያረጋግጥ መልእክተኛ ቢመጣላችሁ በእርሱ በእርግጥ እንድታምኑበት በእርግጥ በእርሱ እንድትረዱት ሲል በያዘ ጊዜ ያስታውስ። አረጋገጣችሁን? በዚያ ላይ ኪዳኔን ያዛችሁን? አላቸው። አረጋገጥን አሉ። እንግዲያውስ መስክሩ፣ እኔም ከእናንተ ጋር ከመስካሪዎቹ ነኝ አላቸው ይላል። ስለዚህ አላህ ለነቢያት አስቀድሞ ከእነሱ ጋር ያለው መጽሐፍ የሚያረጋግጥ መልእክተኛ እንደሚያመጣ ቃል ገብቶ ነበር ማለት ነው። ግልጽ ነው።
በጣም ግልጽ ነው። ጀዛከላሁ ኡስታዝ።
ምክንያቱም አንተ አሁን ተውራትና ኢንጂል የሚባለውን ነገር ላይ ነው ያለው ቁርአን እንጂ ሌሎች አላለም።
እሺ አንድ
ስለዚህ እነ ዕንባቆም ላይ እነ ምናምን ላይ ሌሎቹ መጽሐፍቶቹ ላይ መፈለጉ እነ ኢሳያስ ላይ እነ ኤርሚያስ ላይ መፈለጉ የቁርአን ሸርጥ አለ ወይ መስፈርት አለ ወይ የሚል ነው ጥያቄ የጠየቀው። መልሱ ይሄን ይመስላል።
አዎ፣ በደንብ መልስልኛል። አሪፍ ነው። አሁን ኢምራን ላይ ሱረቱ ኢምራን ላይ ያነሳው ጀዛከላ። ሌላኛው ጥያቄ እንትን ነው፣ ሲኦል የሚባል ነገር አለ እንዴ በእስልምና? አማርኛ ተፍሲር ላይ አሁን ሳየው ሲኦል ምናምን ብሎ የሚጠቀም ነገር ስላየው ነው።
ሲኦል የሚል አለ?
አዎ አይቻለሁ። ሱረቱል በቀራ ላይ መሰለኝ።
አይ ይገርማል። ሲኦል የለም በእስልምና። ሲኦል አለ፣ ግን ሲኦል ማለት ገሃነም አይደለም። ራሱ መቃብር ማለት ነው በእስልምና ያለው ሀዲስ የሚባለው ነገር እንጂ የለም። በጣም ገርሞኛል። ሱረቱ በቀራ ስንት ላይ?
አሁን exact ቁጥሩን አላስታውስም፣ ቆይቻለሁ፣ ጠይቃለሁ ካልኩ አመጣለሁ።
ይገርማል። አይ አንዳንድ ሰዎች ንጽጽር ላይ ያሉ ሰዎችም ስለ ገሃነም ሲያወሩ ሲኦል እያሉ የሚያወሩ ልጆች አጋጥመውኛል። ግን ስህተት ነው። ንጽጽር ላይ የምትሰሩ ወንድሞችና እህቶች ካላችሁ ማቆም አለባችሁ ራሱ ማለት ነው። ሲኦል ማለት መቃብር ማለት ነው። የሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁ፣ የጣቱን ጫፍ እንዲያበርድልኝ አላዛርን ስደድልኝ ይላል። በዕብራይስጥ ሼኦል ይባላል። በግሪክ Septuagint ሀዴስ ይባላል። Simply ትርጉሙ መቃብር ማለት ነው። ለምሳሌ ኦሪት ዘፍጥረት ምዕራፍ 44 ቁጥር 29 ላይ ስትመለከተው እንደዛ ነው። ያዕቆብ ምን አለ? ሽበቴ በሐዘን ወደ መቃብር ታወርዱታላችኋል። መቃብር ለሚለው ቃል ሼኦል ነው የሚለው የዕብራይስጡ፣ የግሪኩ ደግሞ ሀዲስ እያለ ነው የሚጠቀመው። ሉቃስ 16:23 ላይም ጸሐፊውም ሲጽፍ ሲኦል ለሚለው ቃል የተጠቀመው ቃል ግሪክ ኮይኔ ላይ ሀዴስ ብሎ ነው ያስቀመጠው። ራሱ በሲኦል በስቃይ አሻቅቦ ሳለ እያለ ይናገራል ማለት ነው። ራዕየ ዮሐንስ ምዕራፍ 20 ቁጥር 14 ላይ እንዴት ታየዋለህ? ሞትና ሲኦልም በእሳት ባህር ውስጥ ተጣሉ ይላል። የእሳት ባህር ገሃነም ነው። አየህ፣ ሲኦል መቃብር ባይሆን ኖሮ ሞትና መቃብር በእሳት ባህር ውስጥ እንዴት ሊጠፉ ይችላሉ? አይተዋል ይህን ጥቅስ?
አይቼው አውቃለሁ ግን አላስተዋልኩም። ልክ ነህ።
አዎ። ሞትና መቃብር በእሳት ባህር ውስጥ ይጣላሉ ነው፣ ይቆማሉ፣ ያቆማሉ። ሞት የሚባል ነገር ያቆማል። ረሱል ሰለላሁ ዐለይሂ ወሰለምም በጀነትና በጀሃነም መካከል ሞት በበግ አምሳያ ይታረዳል አሉ። That means ይጠፋል። ሞትም መቃብርም የሚባል ነገር አይኖርም በዛን ሰዓት። ራዕየ ዮሐንስ ምዕራፍ 20 ቁጥር 14 ላይ ግን የሚናገረው ሞትና ሲኦል በእሳት ባህር ውስጥ ተጣሉ ይላል። የእሳት ባህር ደግሞ ሁለተኛው ሞት ነው ብሎ ነው ያስቀመጠው ራዕይ 21:7 ላይ። ስለዚህ የእሳት ባህር የሚባለው ገሃነም ከሆነ ሲኦል ወደ ገሃነም ሲጣል ከተጣለ ሲኦልና ገሃነም የተለያዩ ነገሮች ናቸው። አንዳንድ ጊዜ የማቴዎስ 16:13 ላይ ያለው አንተ ጴጥሮስ ነህና በዚህ አለት ላይ ኤክሌሲያን እሰራለሁ የገሃነም ደጆች ሊያናውጡት አይችልም የሚለውን ገሃነም የሚል የለውም። እንግሊዝኛው ላይ ነው hell ብሎ ያስቀመጠው። ግሪከኛው ላይ ሀዲስ ነው የሚለው፣ የመቃብር ደጆች ነው የሚለው፣ ሊያናውጡት አይችልም ነው። ሲኦል የሲኦል ደጆች ነው የሚለው ትክክለኛው። እና ሲኦልና ገሃነምን ሰዎች ይቀላቀላሉ ብዙ ጊዜ።
ልክ ነው፣ ይቀላቀላሉ። ልክ ነው። ግልጽ የተለያየ ነው በጣም ሲጀምር መቃብርና የዘላለም እሳት እንደማለት ነው። እሺ ጀዛከላህ ኡስታዝ።
ከስር መቼ ነው ሙስሊሞች ራሳቸው የሚችሉት አለች። ቤቱ የንጽጽር ነው። Field ኣችንም comparative religion ነው። ሙቃረና ይባላል በእኛ በኢስላም አስተምሮት። ሙቃረና ማለት comparative religion ማለት ነው። ትምህርታችን ላይ ያለ ራሱ የኛ ሙቃረና የሚባል አንድ field ነው ራሱን የቻለ የተለያየ ነው። ተጅዊድ አለ፣ የተለያየ ነገር አለ፣ ሙጀወድ አለ፣ ሙረተል አለ፣ የተለያየ ትምህርቶች አሉ። እኛ ጋር ሙቃረና ይባላል እና ግድ ነው እኛ ጋር ያለው ነገር ማለት ነው። አትጥሉት።
መጽሐፍ ላይ cover ኡን ብቻ ነው ያየሁትና እንትን ምንድን ነው የመጀመሪያ መግቢያ ላይ ምናምን ያነሳው ሀሳብ ደስ ይላል ኡስታዝ። ለምን መጽሐፍ ቅዱስ ትጠቅሳላችሁ የሚለው
አዎ
የሚገርም ሀሳብ ነው።
ብዙ ጊዜ ስለሚጠይቁን እስቲ በመጽሐፌ ልምታቸው ብዬ ነው።
ኧረ የሚገርም የሚገርም መልስ ነው። ማያዳግም ካዩት ይማሩበታል።
አዎ፣ እስቲ አንብብላቸው ይላል።
ኧረ ሌስኮ
እሷን part ብቻ
እንግል ላይ
ላንብብላችሁ መግቢያውን የጀማ ትፈልጉታላችሁ?
አንብብላቸው።
አይ የእነሱ ውሳኔ ነው። ትፈልጉታላችሁ? ለምን Bible እንደሚጠቀስ? እሺ ላንብብላችሁ። እሺ እንደዚህ ይላል መጽሐፉ ላይ። ይህ መጽሐፍ ይላል መግቢያ ላይ ማነው መቅድም ላይ፣ ይህ መጽሐፍ ስለ ማዳንና ስለ መዳን በንጽጽር መልክ ያለው ምልከታ የሚያቀርብና በዋነኝነት ነገረ ድህነትን በኢስላም ላይ ያለውን ጭብጥ በተለያየ ሀሳቦት ያስቀምጣል። በንጽጽሩ እሳቤ ይደግፍልኛል፣ ሀሳቤን ያርቅልኛል፣ ሀሳቤን ያሳልጥልኛል ብዬ የማስበውና የምረዳውን ከ Bible ም ከትውፊትም ከታሪክም ለማስቀመጥ ሞክሬያለሁ። በዚህ ውስጥ ብዙ ሰዎች እርርና ምርር ብለው ከማታምንበት መጽሐፍ መጥቀስ ለምን አስፈለገ ብለው ሲንጨረጨሩና ሲንተከተኩ ማየት የተለመደ ነው። ይህ እኮ የጳውሎስ አካሄድ ነውና ችግር ያለው አይመስለኝም። ለምሳሌ ከ315 እስከ 310 ቅድመ ልደት ይኖር የነበረው ባለቅኔው አራተስ ራሱ ከእናንተ ከባለቅኔዎች አንዳንዶች ደግሞ እኛ የአምላኮች ዘመዶች ነን ብሎ የተናገረውን ጳውሎስ ጠቅሶ አቅርቧል። ሐዋርያት ሥራ ምዕራፍ 7 ቁጥር 28 ላይ ከእናንተ ከባለቅኔዎቹ አንዳንዶቹ ደግሞ እኛ የአምላክ ዘሩ ነንና ብለው እንደተናገሩ ጳውሎስ ከአራተስ ጠቅሶ የአምላክ ዘር ከሆንን በማለት አጽድቆለታል። ሐዋርያት ሥራ ምዕራፍ 17 ቁጥር 29 ላይ እንግዲህ የአምላክ ዘር ከሆንን አለ። አራተስ አረማዊ pagan ነው። ግን ጳውሎስ ለራሱ እሳቤ ያሳልጥልኛል ብሎ ለሚያስበው አቅርቧል። ጳውሎስ ከሐሰተኛ ነቢይ ሳይቀር የቀርጤስ ሰዎች ዘወትር ውሸተኞችና ክፉዎች አራተኞች ናቸው ብሏል በማለት ጠቅሶ አቅርቧል። ቲቶ ምዕራፍ 1 ቁጥር 12 ላይ የገዛ ራሳቸው ነቢይ የሆነው ከእነርሱ አንዱ የቀርጤስ ሰዎች ዘወትር ውሸተኞች፣ ክፉዎች፣ አራዊትና በላተኞች ስራ ፈቶች ናቸው ብሏል። ስለዚህ ዕቅበተ ኢስላም ላይ ለሚሰሩ አቃቢያን እስላም ከ Bible ከትውፊትና ከታሪክ በመረጃና በማስረጃ ጠቅሰና አጣቅሰን መሞገታችንና መሟገታችን ጥፋቱ ምኑ ላይ ነው ብለን ጥያቄ እናቀርባለን ማለት ነው። ከመጽሐፉ ላይ ያለን ግልጽ ነው። አትጥቀሱ ማለት አይችልም። ጳውሎስም ራሱ ከባለቅኔ እና ከአንድ ሐሰተኛ ነቢይ ጠቅሷል። ለትምህርቴ ያሳልጥልኛል ብሎ የሚያስበውን ነገር ስለዚህ መክሰስ ያለባችሁ መጀመሪያ ማንን ነው? ሐዋርያ ጳውሎስን ነው።
ይሄ እንትን ላይ ቆሮንቶስ ላይ ሁሉ ተፈቅዷል ግን ሁሉ አይጠቅም የሚለውም የቆሮንቶስ ሰዎች ጥቅስ ነው አይደል? አባባላቸው።
አይ ከስር ደግሞ ምን አለ? አንተ ራስህን ከጳውሎስ ጋር ማስተያየት አለ። እኔ ከጳውሎስ ጋር እኩያ ነኝ ወይም አንሳለሁ በልጣለሁም እኩል ነኝም አላልኩም። ነገር ግን ምንድን ነው ያልኩት? እያልኩ ያለሁት ምንድን ነው? መጥቀስ ይቻላል ነው። ጳውሎስ አርአያ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንደዛ ነው። እኔን ምሰሉ ነው የሚለው ጳውሎስ። ስለዚህ እሱን ለመምሰል ነው እንግዲህ እሱ ስለሚጠቅስ እሱን ብመስለው ምን ችግር አለው? አምሳያ አለው ማለት ነው። እሱ ብተካከለውም ችግር የለውም እ? ብተካከለውም ችግር የለውም ራሱ ማለት ነው። ወይድ መልስ ያጣል ብላችሁ ነው ሲተውት እስቲ። እሺ ሌላ ጥያቄ ያለው ሰው?
ይፈቀድልኛል ልጠይቅ? ኡስታዝ ሰላም አለይኩም ወረህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንትን ኡስታዝ አንድ ጥያቄ ነበረኝ። እሱ ምንድን ነው? አላህ ሱብሓነሁ ወተዓላ ያው መጽሐፍቶችን reveal አድርገዋል፣ ተውራትን፣ እንጂልንና ቁርአንን ማለት ነው። ቁርአንን እኔ ጠብቀዋለሁ ብሎ ኃላፊነቱን ወስዶታል። ግን አላህ ሱብሓነሁ ወተዓላ ኃላፊነቱን ባይወስደው just ለምሳሌ ልክ እንደ ተውራትና ልክ እንደ እንጂል የአላህ ንግግር የአላህ ቃላቶች የመበረዝ possibility አላቸው፣ የመጥፋት possibility አላቸው።
አሁን ለምሳሌ ያላህ ንግግር በአጠቃላይ አይጠፋም እኮ normal። እነ ተውራት፣ እንጂል፣ ዘቡር የሚባሉ ነገሮች oral form አልነበራቸውም። ለዛም ነው የጠፉት። ገብቷል። Oral form የሚባል ነገር አልነበራቸውም። አንደኛ ነገር። ሁለተኛ ነገር ደግሞ oral form ን ብቻ ሳይሆን በ oral form ራሱ አላህ የራሱ ቃል ነው። የትም እንትን የሚለው ነገር የለም። ለምሳሌ አንተ የሆነ ነገር እኔም ብታስተምረኝ ያስተማርከኝ ትምህርት እኔ ጋር ሊጠፋ ይችላል፣ ግን አንተ ጋር ይጠፋል ማለት አይደለም። ራሱ አላህ ጋር አለ ያላህ ንግግር። ነገር ግን እነዛ መጽሐፎች oral form ስላልነበራቸው በጽሁፍ ነበር የሚያደርጉት የነበረው። በጽሁፍ ከማድረጋቸውም በቃልም ከማድረጋቸውም የተነሳ ግን ቢበረዝ ምንም ችግር አልነበረውም። ሱረቱ ማይዳ ምዕራፍ 5 ቁጥር 43 እና 44 ላይ እንደዛ ነው የሚናገረው። የአላህ መጽሐፍ እንዲጠብቁ በተደረጉት ላይ ይፈርዳሉና ለነቢያቶች እነዛ ትእዛዝን የተቀበሉ የሰለሙ ወደ በአይሁዳያኖች ላይ እነዛ ትእዛዝን በተቀበሉት ላይ የተቀበሉት ምን ያደርጋሉ አለ? መጽሐፍን በሚጠብቁት ላይ አለ። መጽሐፍን የመጠበቅ ኃላፊነት ያለው ለማን ነው? ለሰዎች ነው የተሰጠው። ከዛ በኋላ የሆነ ነገር አደጋ ቢመጣ ሌላ ነብይ ይነሳል፣ ችግር የለውም። ለዛ ነው ሱረቱ በቀራ ምዕራፍ 2 ቁጥር 75 ላይ የአላህን ቃል የአላህን ንግግር ከተረዱት በኋላ እያወቁ የሚለውጡት ሲሆኑ ማመናቸውን ትከጅላላችሁ ይላል። እንዴት አድርገው ነው የሚበርዙት? ቁጥር 79 ላይ መጽሐፍን በእጆቻቸው ለሚጽፉ ከአላህ ሳይሆን ግን ከአላህ ነው ለሚሉ ወዮላቸው እያለ ይናገራል ማለት ነው። ይህንን ታሳቢና አድርገህ ዋዳ አድርገህ ታዲያ ቁርአን እንዴት አልተበረዘም ካልከኝ በሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ ከፊቱም ከኋላውም ውሸት አይመጣበትም አለ። ለምን? ሱረቱ አልኢምራን ምዕራፍ 3 ቁጥር 71 ላይ ምንድን ነው የሚለው? እናንተ የመጽሐፉ ሰዎች ሆይ እውነትን በውሸት ለምን ትቀላቀላላችኋል? እነሱ ቀላቅለዋል። ነገር ግን ይሄ እንዳይቀላቀል ምን ያደርጋል? አላህ ምን አለ? ከፊቱም ከኋላውም ውሸት አይመጣበትም። ለምን? ከዓለማቱ ጌታ የተወረደ ነው አለ። እንዴ እነሱም እኮ የተወረዱ ናቸው። ለምንድን ነው ያልመጣባቸው? ቁርአን ለሚመጣበት ሲባል ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። በሱረቱል አህዛብ ምዕራፍ 33 ቁጥር 40 ላይ ማለት ነው። ስለዚህ ምን አደረገ አላህ? በሱረቱል ሂጅር ምዕራፍ 15 ቁጥር 9 ላይ እኛ ቁርአንን አወረድነው እኛ ለእሱ ጠባቂዎቹ ነን አለ። ወኢና ለሁ ለሐፊዙን አለ። እኛ ለእርሱ ምንድነን? ጠባቂዎቹ ነን አለ። እኛ ነን ያወረድነው፣ እኛ ለእርሱ ጠባቂዎቹ ነን አለ። ለሁ ማለት ለሁም አይደለም የሚለው፣ ለሁ ለእርሱ ለቁርአን ማለት ነው። ራሱ ሁ የምትለዋ objective pronoun ኗ ዚክር የሚለውን ነገር ተክቶ የመጣ ነው። ራሱ ኢና ነህኑ ነዘልና ዚክረ አለ። ዚክር የሚለውን ተክቶ የመጣ ዚክር የሚለውን ተክቶ የመጣ ነው ራሱ ደሚሩ ማለት ነው። ስለዚህ ቁርአንን አውርጄ እኔ ጠብቀዋለሁ ያለበት ምክንያት ከዚህ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የሚመጣ ነቢይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ ስለሌለ ነው። ይህን ታሳቢ ነው ዋቢ አድርጎ ነው። እንዴት አድርጎ ነው የሚጠብቀው ብለን ስንል ሱረቱ ቅያማ ምዕራፍ 75 ቁጥር 17 ላይ አለ ራሱ የሚናገረው ማለት ነው። እዛ ላይ ቁርአንን አንብቡት፣ ባነበብነው ጊዜ በልባችሁ ላይ መሰብሰቡ የኛ ፋንታ ነው ብሎ ነው ያስቀመጠው። ራሱን የሚሰበስበው እንዴት አድርጎ ብለን ስንል በሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ ይናገራል ማለት ነው። ራሱ ወለቀድ የሰርነል ቁርአን ሊዚክር ፈሀል ሚን ሙደኪር አለ። ቁርአንን በቃላችሁ memorized እንድታደርጉት ምን አለው አገራነዋል።
የሰርነ ወለቀድ የሰርነ አለ ቁርአንን للذكر አለ፣ ለማስታወስ memorized እንድታደርጉት አለ። فهل من مدكر አለ። የታለ memorizer? የታለ memorized የሚያደርገው ሰው የታለ ብሎ ነው አላህ የሚጠይቀው ማለት ነውና ድንቅ ነው ቁርአን ማለት ነው። ይሄን ይመስላል።
እሺ ኡስታዝ፣ ስለዚህ መበረዝ ከመጥፋት angle ም ሊታይ ይችላል ማለት ነው። ከመሸፈን ወይ ደግሞ እጅም ከማስገባት አልፎ መጥፋት ራሱ ልክ እንደ መበረዝ ይቆጠራል ማለት ነው አይደለ?
እንዴት?
መጥፋት ለምሳሌ አሁን ቅድም እንዳልከኝ የአላህ ሱብሓነሁ ወተዓላ ቃል ሰዎቹ ጋር ቢጠፋም ለምሳሌ ቀደምት የነበሩ መጽሐፍቶች በ memorization ደረጃ አልነበሩም፣ በጽሁፍ ነበሩ ሲቀመጡ የነበሩት እና እነዚሁ ከጠፉ ስለዚህ ጠፍተዋል። ስለዚህ ያ መጥፋት እንደ መበረዝ ይቆጠራል ማለት ነው።
አዎ እንደዛ ነው። የለማ መበረዝ ማለት ላዩ ላይ ጨምረውበት መጥፋት ብቻ ሳይሆን መጥፋት ስትል ሙሉ ለሙሉ ነው መውደም አይደለ?
መጥፋት ስል ከፊልንም ያሰብኩት ስለሆነ ነው። ምክንያቱም
ከፊል አዎ እንደዛ ነው። ተበርዟል፣ በቃ ተበርዟል የሚለው ነገር ይይዘዋል። እውነትን በሐሰት ለምን ትቀላቀላላችኋለህ? እውነት የለም አለ እንዲህ አላለም። እውነት አላቸው። እውነትን በሐሰት ለምን ትቀላቀላላችሁ? አየህ።
Okay። ስለዚህ ኡስታዝ፣ ስለዚህ የኔ ጥያቄ specifically ምን እያልኩ ነው መሰለህ ኡስታዝ፣ የአላህ ቃል የመበረዝ possibility አለ ወይ ስልክ መበረዙን በመጥፋት እያሰብኩት፣ ስለዚህ የጠፉ ቃላቶችም አሉ ማለት ነው። እኛ የምናውቀው ቁርአን ላይ ሲመጡ ነው
ከሰው አንጻር አዎ፣
ከሰው አንጻር ማለት ነው።
አዎ አሉ
እንጂ አላህ ጋር ያለውም አላህ ራሱ የአላህን ቃል የሚበርዘው የለም መቼስ አይደለ?
ያለ እውቀት ነው። የለም፣ ያለ እውቀት ነው። ያለ እውቀት ይጠፋል አይባልም። ያለ እውቀት ነው።
በቃ እኔ የመበረዝ
አዎ ተውራት፣ ኢንጂል፣ ዘቡር ምናምን የሚባሉት ያለ ቃል original ኣቸው አላህ ዘንድ አሉ። Normal ማለት ነው። እኔ ነገርኩህ እኮ ትምህርት ቤት መጥቼ እኔ በሰሌዳ ላይ የሆነ ነገር ባስተምራችሁና ብጽፍ የጻፋችሁ የሚጽፍ ሰው አለ፣ በቃሉ የሚይዝ ሰው አለ። ሰሌዳ ላይ የጻፍኩት ነገር በዳስተር ብታጠፋው እንደና ደግሞ እናንተን ብትረሱት እኔ ጋር አለ ራሱ ገብቷል። የኔ ቃል ነው ራሱ ማለት ነው። ግን ምንድነው ሰሌዳ ላይም እንዳይጠፋ በሰዎችም ጭንቅላት እንዳይጠፋ ግን ማድረግ እችላለሁ እኔ ከፈለግኩኝ ማለት ነው። እንደዛ ማለት ነው። Memorized እንዲያደርጉ ያደርጋለሁ። ግን አላህ ደግሞ ምን አደረገ? ደግሞ ጠብቀዋለሁ አለ፣ በልባችሁ ውስጥ ተሰበስበዋለሁ አለ። በሱረቱ ቅያማ ምዕራፍ 75 ቁጥር 17 እና በሱረቱል ቀመር ምዕራፍ 54 ቁጥር 17 ላይ ጥያቄ እኮ ይጠይቃል። እዛ ጋር فهل من مدكر ይላል ራሱ memorizer የት አለ ብሎ ይጠይቃል። በቃሉ የሚሸመድድ ሰው የት አለ ብሎ ይጠይቃል። ምና ነው ኑ ነው ራሱ ቁርአንን በቃላችሁ እንድታፈዙት memorized እንድታደርጉት ዚክር ማለት memorized እንድታደርጉት memorized ማድረግ እንድታደርጉት አገራነዋል። በጣም የሚገርም ነው፣ ድንቅ ነው።
እሺ ኡስታዝ፣ شكرا። ሁለተኛ ጥያቄ መጠየቅ እችላለሁ?
ትችላለህ። ጥያቄ የወጣው እኮ ለጥያቄ ነው ቤቱ የተከፈተው።
Okay እሺ። So ሁለተኛ ጥያቄ ምንድን ነው? ያው ተውራትና እንጂልን reveal ያደረገው አምላክ ራሱ ቁርአንን reveal አድርጎ ከሆነ በተውራት ያለው ነገር እና በእንጂል ያለው ነገር ለምን ተቃርኖ ይመጣል? ወይ ደግሞ ለምሳሌ በቁርአን በተውራትና በእንጂል ያለን አንድን ነገር አንድን fact ሌላ ነገር አድርጎ ለምን ይመጣል ብሎ ይጠይቃል። ለምሳሌ እነሱ ጋር Truth ብሎ assume ያደረጉት ማለት ነው።
መቃረኑን በምን አወቅ?
እነሱ ጋር ያለው ነገር እንደ truth assume
ለምሳሌ ምን የተቃረነ አለ? የተቃረነ ስትል ምንድን ነው?
ለምሳሌ አላህ ሱብሓነሁ ወተዓላ ለምሳሌ በእስልምና በቁርአን ላይ ወይ ደግሞ በእስልምና ልበለው ከነቢ ሰለም በኋላ ስለሆነ በእናንተ ይሉኛል። ለምሳሌ አላህ የፈጠረው ቀድሞ ቀለምን ነው ይሉኛል። ለምሳሌ ወይ ቀለምን ወይ ብቻ አንዱን ነው እንበልና ቀለምን እንበለው ለምሳሌ እኛ ደግሞ ሰማይና ምድርን ፈጠረ፣ ስለዚህ የተለያየ አምላክ ነው። ወይም ደግሞ at least Bible ና Bible ን reveal ያደረገው አምላክ ቁርአንን reveal ካደረገው አምላክ ይለያል ይሉኛል።
አዎ ልክ ነው። እንደዛ አሁን የእውቀት ማነስ ነው ትላቸዋለህ። አንደኛ ሲጀምር ዘፍጥረት 1:1 ላይ በመጀመሪያ בראשית ברא אלוהים את השמים ואת הארץ፣ በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ እያለ የሚናገረው ማን ነው? ሁለት ጥያቄ ታቀርብላቸው። የመጀመሪያ argument ማን ነው እየተናገረ ያለው? ዘፍጥረት 1:1ን በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ እያለ የነገረህ ማን ነው ብለህ ጠይቃቸው። ማን ነው ይለዋል።
ያው Bible ላይ ነው ያለው ይሉኛል። Okay
እኮ ማን ነው የተናገረው? ሙሴ። ሙሴ ስለመሆኑ ማስረጃ የዘፍጥረት መጽሐፍ የጻፈውም የተናገረው ሙሴ ስለመሆኑ ማስረጃ ስጡኝ ትላቸዋል። የለም፣ ለሙሴ የተሰጠው አንድ መጽሐፍ ነው። የታሪክ መጽሐፍ አይደለም። የህግ መጽሐፍ ነው የተሰጠው። ቶራህ ይባላል እሱ። ተውራት በእኛ ምንለው ኦሪት ምንለው ነገር አምስቱ መጽሐፍቶች በኋላ ላይ የተዘጋጁ ነው። በባቢሎን ምርኮ በኋላ የነበሩ ሰዎች ነው የጻፉት። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም።
ይናገራል።
ነበረኝ መቀበል ከቻልሽ። ወሂድ።
እያወራን ነው። መሀል ላይ ለምን ትገባለህ? ማንም ያስገባው ማን ነው? አታስገቡ ያጀማ። እሺ ታች ውረድና ተራ ሲደርስ ትመጣለህ። ማንም ሰው እንዳያስገባ ከአሁን በኋላ ከኡስታዝ ጀማል ውጭ ማንም ሰው እንዳያስገባ። እያየኋችሁ ነው የምታስገቡትን ሰዎች ከ admin ነታችሁ ነጥቃችኋለሁ ከአሁን በኋላ ብታስገቡ ማለት ነው። Okay። እና ምን መሰለ የአንጻራዊ ነው መጀመሪያ የሚለውን ነገር ማለት ነው። ቤሄሞት የፍጥረት መጀመሪያ ነው ይላል። ኢየሱስ የፍጥረት መጀመሪያ ነው ይላል። ሰማይና ምድር የፍጥረት መጀመሪያ ነው ይላል። ሶስቱም ጋር የሚጠቀመው ቃል ረሺት እና አርሄ ተመሳሳይ ነው። የትኛው ነው ትክክል? ሰማለሁ።
ትሰማለህ ኡስታዝ አለክ?
አለ ወንድማችን አለ። አለ ከወንድማችን አለ። እኔ እሰማለሁ። ልጁ አለ የጠየቀኝ ልጅ
ይሰማል መምህር። ያው ልጁ እንትን net ይዞት መሰለኝ አሁን ወጥቶ
ተመለስ። ስትመለስ እንደዛ ነው። ኢሳይያስ ምዕራፍ 40 ቁጥር 19 ላይ ቤሄሞት የሚባለው እንስሳ የፍጥረት መጀመሪያ ነው ይላል። ራዕይ 3:14 ላይም የአምላክ ፍጥረት መጀመሪያ ነው ይላል ኢየሱስ። ዘፍጥረት 1:1 ላይ ደግሞ ሰማይና ምድር የፍጥረት መጀመሪያ ነው። የትኛው ነው ትክክል ብለን መጠየቅ ትችላለህ። እና መጀመሪያ የሚለው ቃል በ Bible አንጻራዊ ሆኖ ይመጣል ብለው ነው እነሱ የሚመልሱልህ። ስለዚህ ቀለም የመጀመሪያው ነው የሚለው ያለው ረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው ያለው። የመጀመሪያው ቀለም ነው የሚባለው ማለት ነው። ያ ነው ሰማይና ምድር ነው በመጀመሪያ የሚለው። ጭቅጭቅም አለው እኮ መላእክት ይቀድማሉ ወይም አይቀድሙም። ኢዮብ 38:7 ላይ ሰማይና ምድር ሲፈጠር መላእክት እልል አሉ ይላል። ከዛ አንጻር መላእክት ይቀድማሉ፣ ሰማይና ምድር መጀመሪያ የተባለው አንጻራዊ ነው ብለው የሚከራከሩ አሉ። አይ ሰማይ ሳይፈጠር እንዴት ሰማይ ላይ የሚኖሩትን አካላት እንትን ይላል? ሰማይና ምድር ከመፈጠሩ በፊት የት ይኖሩ ነበር መላእክት? እነዛ ከሆነ የሆነ መኖሪያ ነገርም ተፈጥሯል ወይ የሚል ጭቅጭቅ አለው። በጣም ሰፊ ነገር ነው የሚፈልገው ያለው ማለት ነው። እሺ።
እዚሁ ላይ ጥያቄ ልጠይቅ እንደምር።
ጠይቂ።
አዎ፣ የፍጥረት መጀመሪያ ኢየሱስን እንትን ካለ አሁን ብዙ ጊዜ ፕሮቴስታንቶች ኢየሱስ ክርስቶስ ፍጡር አይደለም ብለው ይሞግታሉ እና ተወለደ እንጂ ተፈጠረ አንልም ምናምን ብለው ይሞግታሉ እና አሁን እየጠቀስከውን ዮሐንስ ራእይ ያለውን መጠቀም ይቻላል። ኢየሱስ የፍጥረት መጀመሪያ ፍጡር ነው ማለት ነው።
የአምላክ ፍጥረት መጀመሪያ የነበረ ነው ራዕይ 3:14 ላይ። ኢዮብ ምዕራፍ 40 ቁጥር 19 ላይ እርሱ ይላል፣ ማለትም ቤሄሞት የሚባለው እንስሳ የአምላክ ፍጥረት መጀመሪያ
ስለሆንኩ ነው።
ስትወጣ ና እሺ፣ ስትወጣ ና።
እሺ።
Okay።
አይ ችግር የለም። ጥያቄ ካለው መጠየቅ ይቻላል። ግን ጫጫታ አለው ከበስተኋላው ከጀርባው፣ ለዛ ነው፣ ከዛ አንጻር ነው። እሺ ጋንጩሬ ይቀጥል። ሲሳደብ አላየሁትም እኔ ስላላየሁት ነው። ይቅርታ እንግዲህ እናንተ ናችሁ የምታዩት። እሺ ቀጥል ጋንጩሬ።
እሺ ኡስታዝ፣ እንትን የጥፋቱ የሸይጣንን ጥፋት ማወቅ ፈልጌ ነበር። በክርስትና የሆነ ሰው recommend አድርጎኝ ያነበብኩት ላይ ሌላ ነውና ይሄ መጽሐፍ አክሲማሮስ ላይ ሳየው እኔ ነኝ አምላክ ብሏቸው ነው ምናምን የሚል ነገር አነበብኩኝና ትክክለኛው ጥፋቱ ምንድን ነው? የሸይጣን ከእግዚአብሔር ጋር የተጣላበት?
ስገድ ስገድ ብሎ አለመስገድ ነው። አለመስገዱ፣ ስገድ ተብሎ አለመስገዱ ነው አይደል? እንደዛ አይደለ?
በክርስትናውም እንደዛ ነው እንዴ ኡስታዝ?
ታዲያ በክርስትናውም እንደዛ ነው። ራሱ ለአደም ስገድ ሲባል አልሰግድም አለ። ራሱ ምንድን ነው የሚለው መሰለ? የአዳምና የሔዋን ታሪክ የሚባለው Life of Adam and Eve ን ምዕራፍ 14 ቁጥር 1 ላይ እንደዛ ነው የሚለው። ሚካኤልም ወጥቶ ወደ መላእክቱ ሁሉ ጠራ፣ ጌታ አምላክም እንዳዘዘው ለአምላክ መልክ ለሆነው ለአዳም ስገዱ አለ ይላል። ባለሰዓት ቀለሜንጦስ ምዕራፍ 1 ቁጥር 41 ላይ አራዊትም ሁሉ እንስሶቹም ወፎቹም እግዚአብሔር የፈጠረ ሁሉ ወደ አዳም ተሰብስበው ከፊቱ ቆመው ራሳቸውን አዘንብለው ለአዳም ሰገዱ። ቀለሜንጦስ 1:41 ላይ ገብቷል። ሁሉም ሰገዱ፣ ምንም ሳይቀር ማለት ነው። አሁን ሁሉም ሲሰግዱ አንድ ብቻ ቀረ። ሁለተኛ መቃብያን ምዕራፍ 9 ቁጥር 3 ላይ ክሳደ ልቦናው በማጽናት እና ራሱን በማኩራራት ፈጣሪ ለፈጠረው ለአዳም መስገድን እምቢ ብሏልና አለ። ያዘው ጥቅሱን፣ ሁለተኛ መቃብያን ምዕራፍ 9 ቁጥር 3 ላይ ክሳደ ልቦናውን በማጽናት እና ራሱን በማኩራራት ፈጣሪው ለፈጠረው ለአዳም መስገድን እምቢ ብሏልና አለ። ከዛ እሱም ሶስተኛ መቃብያን ምዕራፍ 1 ቁጥር 15 ላይ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛልና አለ። ታዘዝ ነው፣ የአክብሮት ስግደት አክብረው ነው የተባለው። አይ ብሎ አሻፈረኝ አለ። ልክ ራዕይ 3:9 ላይ ማለት ነው። ኢየሱስ ለኤጲስቆጶሱ እንዲሰግዱ ያደርጋቸዋል። ስገዱ ይላቸዋል። አይተዋል እሱን ጋንጩሬ?
ኖቴ ላይ የጻፍኩ ነበረ ኡስታዝ። አይ።
ራዕይ ዮሐንስ ምዕራፍ 3 ቁጥር 9 ላይ መጥተው እንዲሰግዱ ያደርጋቸዋል ለኤጲስቆጶሱ ማለት ነው። ማለት አክብሮትን ነው የሚያሳየው በወቅቱ።
ያ አዎ አስታወስኩት ጥቅስ ነው።
ይህን ይመስላል።
ኸይር። ለዚህ ይሄ መጽሐፍ አክሲማሮስ ላይ የተጻፈው ዝም ብሎ ነው ማለት ነው።
ምን ይላል አክሲማሮስ ላይ ያለው?
እግዚአብሔር ከፈጠራቸው በኋላ መላእክትን ተሰወረ አለ። ከተሰወረ በኋላ ደግሞ ሰይጣን እግዚአብሔርን አለማየት አይቶ አለመኖር አይቶ እኔ ነኝ አምላካችሁ ይላሉ። የወደቁበት
በህላዌ እስመ ረክቦ አምላክነ ይላል ገብርኤል። ተሰወረባቸውና ከዛ በኋላ ለሶስት ተከፈሉ አይደል?
ናም የወደቁ
አንደኛው ቡድን በፍጹም አምላካችን አይደለም አሉት። ሁለተኞቹ ደግሞ ልትሆንም ላትሆንም ትችላለህ አሉት። ሶስተኞቹ ደግሞ አዎ አምላካችን አሉ። ከዛ አምላካችን እግዚአብሔር ነው አንተ አይደለም ያሉት እዛው ቀሩ። ሊሆንም ላይሆንም ይችላሉ የሚባሉ ደግሞ ወደ አየር ላይ ተጣሉ። ከዛ በኋላ ደግሞ ከእሱ ጋር ደግሞ አምላካችን ያሉት ደግሞ ወደ ጥልቁ እንጦሮጦስ ተጣሉ ይላል። ያ ያለው ደግሞ የት ነው? ግሪክ mythology ላይ ነው። ጁፒተር በየሆነ ሰዓት ላይ ሲሰወር የነበረው ጁፒተር ማለት ነው የነበረው ጁፒተር ነው የተሰወረው። ጁፒተር የሚባለው አምላክ ሲሰወር አንደኛው አምላክ ተነሳና እኔ ነኝ አምላካችሁ አለ። ግሪክ ውስጥ ማለት ነው ራሱ ማለት ነው። ከዛ ሲል ወደ ታችኛው ዓለም ተጣለ ማለት ነው። ከዛ የታችኛው ዓለም አምላክ ሀዴስ የሚባለው እሱ ነው። እነ እንጦሮጦስ የሚባሉት ራሱ አማልክት ናቸው የነበሩት ከእሱ ጋር አብረው። እንጦሮጦስ የሚለው የግሪከኛው ቃል ጣዖት ነው ታውቃለህ። ይሄ ግሪኮች የሚያመልኩት ጣዖት ነው። ሀዴስም እንደዛው ነው፣ ጣዖት ነው። Bible ላይ እንጦሮጦስ የሚለውን ቃል ታገኘዋለህ። ከዛ ታች ላይ ያሉት እነሱ በዛ ነው ተዋግተው ነው አማልክቱ ማለት ነው። የአማልክቱ አምላክ ጁፒተር ነው። ተሰወረባቸው የሆነ ሰዓት ላይ ሲሰወር አቴና የሚባለው ከኛ ከእሱ ጋር አብረን እንቆማለን አሉ። ሌሎችም እነ ሄርሜንስም እነ ሜርኩሪ ምናምን አብረው እንትን አሉ፣ እሺ አሉ። ግን ያኛው ግን አንደኛው ግን አምፀው ታችኛው ዓለም አምላክ ሆነ ማለት ነው። ያ ትምህርት ነው አክሲማሮስ ላይ የተወሰደው። አክሲማሮስን የጻፈው ማን እንደሆነ ታውቃለህ? አክሲማሮስን የቆጵሮሱ ኤፒፋኒዮስ የሚባለው ነው፣ ዘሳልሚስ የሚባለው ነው።
ላላ አላውቀውም።
እሱን ያዘጋጀው።
አክሲማሮስ ማለት እንትን ነው ራሱ። አክሲማ ማለት ስድስት ማለት ነው። የስድስት ቀን አቆጣጠር ብሎ ነው 20ው ክፍለ ዓለማት 20ው ስነ ፍጥረት ብሎ እሱ ነው የዘገበው። ያኔ ነው እንደውም እዛ ላይ ስትመለከተው ከፀሐይ ጋር ይከራከራሉ። ራሱ ፀሐይ እንትን አትበል ምናምን ነገር እያለች ትለዋለች ለሰይጣን፣ አይተህ ከሆነ አለቅህም ምናምን ነገር እያለች ያወራሉ ከእሷ ጋር ራሱ።
የሐሙሱን እኔ ያነበብኩት እንደ ድንገት ሰው recommend አድርጎኝ ነው፣ ግን movie ነው የሚመስለው ኡስታዝ። የመላእክት ጦርነትም አለ።
እዛ ነው ከግሪክ ነው የወሰደው ራሱ። የቆጵሮሱ ኤፒፋኒዎስ ነው የጻፈው ያዘጋጀው። Mythological ነው ራሱ፣ ግሪክ mythology ነው የተወሰደው concept ኡ። እነዚህ መላእክት ብሎ ነው የቀየሩት።
ኸይር፣ እሺ፣ ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚሁ ላይ ልጠይቅ ኡስታዝ።
ጠይቂሽ። ከኡስታዝ ጀማል በስተቀር ማንም ሰው እንዳያስገባ guest ላይ ራሱ ጥያቄ ያለው ሰው ብቻ አስተናግዱ። እንትን በሉ። ኡስታዝ ጀማል አለ? ኔትወርክ እየሰራለ ነው።
ኡስታዝ ኔትወርክ ሰሞኑ ያለ እድሜ እያስረጀኝ ነውና pause ነኝ መሰለኝ ለራሴም አልታይም።
Okay። ስለዚህ እንትን በሉ የተወሰነ ደቂቃ።
ችግር የለም አለሁኝ ኢንሻአላህ። እሺ።
እሺ። የሰው አለ መቀጠል የሚችል?
አለው እኔ መምህር።
የሚጫጫ ነገር እኮ አለ አንቺ ጋር ግን።
እሺ ወይ ልዝጋ አንዴ በሩን አንዴ።
መቀጠል ትችያለሽ ካልነበራቸው። እኔ ግን አልችልም። ራሱ ጆሮዬን ነው የሚያመኝ። ጫጫታ አልወድም።
አሁን አሪፍ ነው።
ይሻላል።
ጫጫታ እኮ adapt አድርገነዋል ለምደነዋል። እና እሷ ጋር ምንም ቢሆን ጫጫታ ያለ አይመስለንም። አንተ ብቻ እንዳይደብር አብሽር።
እሺ።
እኔ አልለመድኩም ጫጫታ።
እሺ፣ ጥያቄ ያለው ካለ መግባት ይችላል።
ዳጊ የሚባል ልጅ ጥያቄ ያለኝ ብሏል።
እሺ።
ምንም ጫጫታ የለም።
የሀና እናት ነጋ ነው።
ምንም ጫጫታ የለም። ጮጮታ ነው ያለው። ጫጫታ አንቺ ጋር ምንም የለም።
ሰው ሰላም ናችሁ?
ሰላም።
አንቺ ጋር ጫጫታ የለም። ረብሻ
የሆነ ጥያቄ ሳይሆን የሆነ ጊዜ ኡስታዝ ዋይዲና እንትን አስቀይሜ ነበረና እንትን ይቅርታ ለማለት ነው።
ምን ብዬ ነበረ?
የሆነ ጊዜ አስቀይሜህ ነበር። ስለዚህ ይቅርታ ለማለት ነው። ጥያቄ የለኝም።
አስቀይሜ ነበር እኔን?
አዎ፣ I think ተቀይመሃል። የሆነ ጊዜ አንድ ልጅ ተሳድባ like ተሳዳቢዎቹ ለምንድን ነው የምታበረታተው ምናምን ብዬ ነበር አይደል?
እንጃ አላስታውስም። ዛሬ ገና ነው ያየሁት። በእኔና በጥምቀት የማይጫወት የማይሳደባል እኔን የማይሳደባል ብለህ ነው። ችግር የለውም አብሽር።
አይ ስድብ ሳይሆን ከረሳማ ችግር የለም፣ ችግር የለም። በቃ ያው ለዛ ነው ጥያቄ የለኝም።
ጥያቄ የለም። Okay እሺ፣ ችግር የለም።
ዳጊ ሰልሞን መምህር።
Okay ሰለምቴ ነው።
ሰለም አልሐምዱሊላህ።
Okay ማሻአላህ። አይ ጥሩ ነው። ማሻአላህ እንዳይጨምርለት። እኔ አላውቀውም። ዛሬ ገና ነው ስሙንም ያየሁት። አይቼው አላውቅም።
ታውቀዋለህ፣ ረስተኸው ነው እንጂ ታውቀዋለህ።
አዎ ሊሆን ይችላል። በቃ check አድርጊ። ዛራ መቀጠል ትችያለሽ። ሰው አስገቡ።
ኡስታዝ አሲያ ሊጠይቅ ያለች ነበርና።
አዎ ረሳሁት። እሺ እሺ ረሳሁት። ጠይቂ አሲያ አለሽ? አሲያ okay እሺ በቃ እንትን በሉ control አድርጉ። የለችም ማለት ነው።
መርሃባ። እሺ ጥያቄ ያለው ካለ ሁሉም ለበጎ ነው። ከስር አንድ እየጻፈ ነው፣ እሱን አስገቡ።
Admin ኦች የሀና እናት ጥያቄ አለሽ? አሲ ካለሽ አስገቢ። ሰላም ነው። ሰላም ነው። እንዴት ነሽ? Mute ነሽ።
ሙስሊም ነኝ፣ ግን ጫጫታ ቦታ ስለሆንኩ ትንሽ ራቅ ስል እገባለሁ። ጥያቄ አለኝ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
እሺ።
በቀደር ጉዳይ ላይ ማለት ያለውን ማብራሪያ በደንብ መስማት ፈልጌ ነበር።
መምህር ሄደ መሰለኝ፣ ካለ ይመልስልሃል፣ ከሌለን የአንዳንድ ነገሮች እነግርህና ከዛ እሱም ሲመጣ ደግሞ ይጨምርልሃል።
እሺ።
ቀደር ማለት ውሳኔ ማለት ነው። የአላህ ሱብሓነሁ ወተዓላ ውሳኔ። ብዙ ጊዜ ያው ጥያቄ የሚጠየቀውን ልመልስልህ ወይስ ደግሞ ብዙ ሰፊ ነው ስለ ቀድር እንትኑ ያኔ ትምህርቱ ሰፊ ነው። ስለዚህ ብዙ ጊዜ የሚጠየቀውን ጥያቄ ልመልስልህ ወይም ጥያቄህን ለየት አድርገውና ተጽፎብን ነው እኛ የምንቀጣው ምናምን የሚለው ነው ብዙ ጊዜ የሚጠየቀው። እሱም ከሆነ
የሰው ልጅ ያለው በዛ ጉዳይ ላይ ከዛስ በጣም confused የሚያደርገኝ ነገር ስላለ ነው ቀደር ላይ።
ለምሳሌ ምኑ?
አብዛኛውን ጊዜ ውሳኔ በእኛ ላይ ያለፈው አላህ በእውቀቱ ነው የጻፈው፣ ግን ነገራቶችን የሚቀየሩ ነገራቶች አይደለም፣ ራሳቸው ናቸው።
እሺ፣ ቀደር ሸርዒ ያለ ከውኒ ያለ። ቀደር ከውኒ የሚባለው በተፈጥሮ አምላካችን አላህ ሱብሓነሁ ወተዓላ እንዲሆን የፈጠረው ነገር ነው። ያን ነገር ይሆናል። እኛ በዛ ነገር ላይ ነፃ ምርጫ የለንም። ለምሳሌ እኛ ማስማታችን፣ ማየታችን፣ መናገራችን እነዚህ የፊጥራ ነገራቶች ናቸው። በእነዚህ ነፃ ምርጫችን ላይ ምንም አይነት ከኛ ነፃ ምርጫ ጋር ምንም ግንኙነት ስለሌለው አላህ ሱብሓነሁ ወተዓላ የወሰነው ነገር ነው ይሄ ነገር። መሞታችን ለምሳሌ ቀይ መሆናችን፣ ጥቁር መሆናችን፣ እነዚህ አላህ ሱብሓነሁ ወተዓላ ለምሳሌ በእንደዚህ አይነት ጊዜ ትሞቻለሽ ብሎ ከወሰነብኝ በዛ ነገር አልጠየቅም። ያን ነገር አላህ ሱብሓነሁ ወተዓላ እንዲሆን ያደረጋቸው ነገራቶች ስለሆኑ ማለት ነው። ቀደር ሸርዒ የሚባሉት ደግሞ ምንድናቸው ሲባል ስለምናደርገው የወሰነው ነገር ነው ወይም ደግሞ የጻፈው ነገር ነው። ስለምናደርገው እኛ ስለምናደርገው ለምሳሌ አላህ ሱብሓነሁ ወተዓላን የማመፅና አላህ ሱብሓነሁ ወተዓላን የማመፅና የመታዘዝ ነፃ ምርጫ ሰጥቶናል። ነፃ ምርጫን ተከትለን እኛ መጥፎ ነገር የምናደርግ ከሆነ ያንን ነገር እኛ ስለምናደርገው ነው እንጂ እኛ እንድናደርገው አይደለም የጻፈብን። እኛ እንድናደርገው ሳይሆን እኛ ስለምናደርገው ጽፎታል። ስለዚህ ያንን ነገር እኛ መቀየር እንችላለን ወይ ከተባለ፣ አለማድረግ እንችላለን ወይ ከተባለ አለማድረግ እንችላለን። ግን አለማድረጋችንም እኛ ነፃ ምርጫችንን ተከትሎ ስለሆነ የምናደርገው አስቀድሞ የጻፈው ምን ነው ከተባለ አለማድረጋችንን ነው ማለት ነው የሚሆነው። ስለዚህ ይሄ ቀደር ሸርዒ በሚለው ላይ አላህ ሱብሓነሁ ወተዓላ እኛ ነፃ ፍቃድ ላይ ምንም አይነት ጣልቃ አይገባም። እኛ ስለምናደርገው የተጻፈ ነገር አለ። ለምሳሌ ሐራም ሐላል የሆኑ ነገራቶችን አስቀምጦልናል። በይን ናቸው፣ ሁለታቸውም ግልጽ ናቸው። ስለዚህ ያንን ነገር የማድረግ አድርጎ አታድርጎ የሚል ነገር አምላካችን አላህ አስቀምጦልናል። ያንን ነገር ተዳፍረን ካደረግን ያስቀጣናል። ለምን? ነፃ ምርጫችንን ተከትለን ስለሄድን። ያንን ነገር ያደረግነው ግን ስለጻፈብን ሳይሆን አላህ ሱብሓነሁ ወተዓላ እኛ ስለምናደርገው አስቀድሞ ስለሚያውቀው ስለጻፈው ነው። አላህ ሱብሓነሁ ወተዓላ ሁሉን አዋቂ ስለሆነ ማለት ነው። እና ይሄ ነው፣ ግልጽ ነው። እዚህ ላይ
ተመልሶልኛል። አመሰግናለሁ።
እሺ ወንድሜ፣ ሁሉም ለበጎ ነው አለ። ሁሉም ለበጎ ነው። እሺ ሌላ ጥያቄ ካለ አስገቡ ጀማ።
እሺ ሌላ አስቀድሚና እኔ መጨረሻ ላይ ጥያቄ አነሳለሁ።
ካለ አሁን መጠየቅ ትችላለህ። ካልተመቸ ግን ችግር የለውም። እሺ
ስላልተመቸኝ ነው።
እሺ አብሽር። እሺ ንጽጽራዊ ጥያቄ እሺ፣ ፈተዋ እንዳትጠይቁ ገብታችሁ ሙስሊሞች አስገቧቸው፣ admin ኦች ካላችሁ ጀማል ካለ አስገባ።
መርሐባ ያለ ነው። እሺ አሲያ እስኪ አንቺ የሚሰራልሽ ከሆነ እስኪ አግብሽ።
ወአለይኩም ሰላም ወረሕመቱላህ። ሙስሊሞች አስገቧቸው admin ኦች ካላችሁ።
ዛራ።
ጀማል ካለ አስገባ።
ይሰማል?
አህመድ አዎ ይሰማል። ቀጥል ወንድም።
አላውቅም። ንጽጽራዊ ከሆነ እንትን ነው፣ ከአንዳንድ ሹባዎች የሚለቋቸው እነዚህ የአሻዒራዎች እንትን ነው፣ ይሄ ቢድዓቱ ኩሉ ቢድዓትን ደላላ ብለው ዲን ላይ ነው ብለን እንትን ስንከፍል ከዛ የሚያስገቧቸው አንዳንድ ሹብሃዎች እነዚህ የቁርአን እንትን ይሄ ሐረካት መደረጉ እና ቁባ ምናምን እንትን መደረጉ የመስጂድ ላይ እነዚህም ዒባዳ ናቸው ብለው እዛ ያስገቡታል። እና ኡስታዝ ጀማልም ወይም አንቺም ብትሆኑ መልሱልኝ ኢንሻአላህ፣ ችግር የለውም።
እሺ፣ በመጀመሪያ ሐረካ የሚባለው ነገር የመጣው መጀመሪያ የነበረ ነገር ነው። አሁን ለምሳሌ ቁርአን በምንቀራ ጊዜ ሱረቱል ፋቲሃ ስንቀራ ቢስሚላህ ራህማን ራሂም ቢስሚላህ ስንል ከስር ከስር አለች ቢስሚላህ ስንል ይህን ነገር በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሩን ቢስሚላህ ብለው ሲያስተምሩ ይሄ ነገር አልነበረም። በቃ ቢ ብለን ስናነብ ቢ ብለን ነው እንጂ በ ብለን አናነበውም መቼም፣ እንደዛ ብለን የምናነበው። ግን ይሄ ነገር ሐረካዎቹ የገቡን ለምንድን ነው ከተባለ እኛ አጀም ነን ወይም ደግሞ ከአረብ ውጭ ነን። የነሱ ሐረካ የሌለውን ነገር ማንበብ ይችላሉ። ለምሳሌ ምንም አይነት ሐረካ የሌለው ለአረቦች ቢሰጣቸው በቀላሉ ማንበብ ይችላሉ። አሁን ያሉት ሳይሆን የድሮዎቹ ማለት ነው። አሁን ያሉት ራሱ ያለ ሐረካ ማንበብ አይችልም። ነገር ግን የድሮዎቹ እኛ አሁን ያንን ነገር የገባው ለምንድን ነው ከተባለ ነገራቶችን ቀለል ለማድረግ ነው እንጂ ስላልነበረ አይደለም። ያንን ነገር በማንበብ ደረጃ ነበረ። ነገር ግን ማንበብ ለእኛ ቀለል እንዲልልን ነገራቶችን ለማቅለል ያንን ነገር ሐረካው ወይም ደግሞ ይሄ ነጠብጣቦቹ ገብተዋል። የገቡበት ምክንያቱም ከዚህ አንጻር ነው እንጂ ቢድዓ አይደለም ይሄ። ምክንያቱም መጀመሪያውኑ ሲነበብ በቃል ደረጃ የነበረ ነገር ስለሆነ ማለት ነው። የሌለ ነገር አልመጣም እዚህ ላይ። በቃል ደረጃ ለምሳሌ ቢስሚላህ ስንል ቢስሚላህ የሚለው እንዳለው ነው የምንቀራው። አሁን የተለየ ነገር ያነ ስለገባ የተቀየረ ነገር ካለ ማስረጃ ማምጣት አለባቸው። ያነ ስለገባ ወይም ደግሞ ቁርአን ላይ ነጠብጣቦቹ ስለገቡ የተቀየረ ነገር ካለ ማለት ነው። ቁርአን ግን እንደነበረ ነው የሚቀራው አሁንም ድረስ። ስለዚህ ይሄ ነው። በተረፈ ይሄ እንትንን አስመልክቶ ከሆነ፣ ይሄ ሚንበር ምናምን አስመልክቶ ከሆነ የነበረ ነው። ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ቆመው ነው ሲያስተምሩ የነበረው። ቁባን እንትን ከላይ የእንትኑን አስመልክቶ ከሆነ ይሄ ደግሞ ምንድን ነው የጨረቃ ምልክትን አስመልክቶ ነው ጥያቄ?
አይደለም፣ ይሄ የምትወጣው ረጅሟ እንትን አለች አይደለም? መስጂድ ላይ ብዙ ጊዜ እሷ ግዴታ ነች አይደለችም? ያለ ለነገሩ ግዴታ ላትሆን ትችላለች። ያቺ መስጂድ ላይ ሲሰራሉ ሁለት
የሌለበት እኮ አለ ቁባ ወደ ላይ እንትን ያለ ወደ ላይ እንትን ያለ ወደ ላይ እንትን ያለ ወደ ላይ እንትን ያለ ማጉሊያው ከላይ ላይ ተሰቅሎ በደንብ ሰው ጋር አዛኑ እንዲደረስ ለማድረግ ነው ያንን እኮ የሚጠቀሙት እንጂ ያንን ቀለል ባለ መልኩ ሰው ለሰው እንዲዳረስ ነው እንጂ የተለየ ነገር አለው። ለኢባዳ ይጠቀሙታል ያንን።
እሺ፣ አሁን እሱ ኢባዳ ላይ አይገባም ማለት ነው። ያኔ
አዎ፣ ሊገባ አይችልም። ምክንያቱም እንትኑ እንዲዳረስ ነው። ምንድነው ማጉሊያው ይበልጥ ከፍ ብሎ እንዲዳረስ የሚያደርግ ነው ያንን ነገር።
አሁን ለምሳሌ በመኪና ወደ መስጂድ ስትሄድ ለኢባዳ ተጠቀምንበት አንልም መኪናው እንደዛ ማለት ነው።
ቆይ ዛሩዬ።
አቤት።
እንትን ልበለው፣ በአንተና በአላህ መካከል ባለው ነገር ኢባዳ ስታደርግ ምንም አይነት ከቁርአንና ከሀዲስ ሸርጥ ውጪ ልታደርግ አትችልም። አሁን አንተ መኪና የምትለው ድምፅ ማጉያ ምናምን የምትለው በአንተና በሰዎች መካከል ነው። ድምፅ ማጉያ የሚያደርገው ሰው አዛን ሲያደርግ ወይም ደግሞ ሰላትን ስትከታተለው በአንተና በሙአዚኑ መካከል ያለው ግንኙነት ላይ የፈለከውን ቴክኖሎጂ መጠቀም ትችላለህ። መኪናም ብለህ ብትል መኪና እዛ ሄዳ አብረህ ከምሳገዳቸው ጀማዎችና በአንተ መካከል ነው መኪና የገባው። ደርስም ስትማር ቲክቶክ ላይም ፓልቶክ ላይም ምንም ላይ ስትማር በምትማረው ትምህርት በአንተና በአስተማሪውና በተማሪው መካከል ነው የገባው። ፈጠራ ማለት እሱ ነው። እሱ ችግር የለውም ራሱ ከራሱ ማለት ነው።
ይህ ምንም እንትን የለውም ራሱ ማለት ነው። መስጊድ ማማ ላይ የሆነ ነገር መደረጉ፣ መስጊድ በድንኳን የነበረው በግንብ መገንባቱ ምናምን ነገር ከአንተ አንጻር እየተነገረ ነው ያለው። እየተባለ ያለው አህካሞቹን ነው እየተባለ ያለው። አምስቱ አህካሞች የሚባሉ የለም? አህካሞች የሚባሉ ታውቃቸዋለህ? አህካሞቹ ታውቃቸዋለህ?
ህግጋት ማለት አይደለ?
ህግጋት ማለት ነው። አሁን እነሱ አሁን ፈርድ፣ ሙስተሃብ፣ ሙባህ፣ መክሩህ፣ ሐራም ምናምን የሚባሉ ነገሮችን እንደዚህ አይነት ነገሮችን መጨመርም መቀነስም አትችልም። ራሱ ቁርአንና ሐዲስ ላይ በመጣው ነገር ብቻ ነው የምታደርገው ማለት ነው። ይሄ ነው ያለው ነገር ማለት ነው። ከዛ አንጻር ነው ለምሳሌ በዓል ሁለት ነው ተብሎ ተነግሯል ቁርአንና ሐዲስ ላይ እስቲንባጥ ስታደርገው ማለት ነው። ሁለት አይነት ሁለት በዓል ነው ያለው። ልክ ሶስተኛ አንድ ሰው መጥቶ ሶስተኛ በዓል ብሎ እና እንኳን አደረሳችሁ ምናምን ቢል እሷም ፈጠራ ነው የሚሆነው። ሌላው ቅድም ያልከው ሀረካት የምትለው ነገር አለ። ሀረካት የሚባለው ተንዊን፣ ፈታተይን፣ ከስራተይን፣ ዶማተይን የሚባለው አፍ ላይ ነበሩ። ራሱ ጽሁፉ ላይ ነው። ጽሁፉ ላይ ለአንተ ነው፣ አንተ እንዲቀል የተደረጉ ነገሮች ናቸው። በአንተና በጽሁፉ መካከል ነው የገቡት እንጂ በአንተና በአላህ መካከል የገቡ ነገሮች የሉም። ድምፅ ላይም ነበሩ ራሱ ይሄ ፈታተይን፣ ከስራተይን፣ ደማተይን የሚባለው ተንዊን ነበሩ። አረካትም ነበረ። ፈታ፣ ከስራና ደማ፣ መጅሩር፣ መንሱብና መርፉ የሚባሉ ነገሮች ነበሩ። መድ ላይም ነበሩ አይደል? ሁለት አረካት እኮ ነበሩ አይደለ? 2 ሰከንድ 1 ሰከንድ የምትቆይበት አለ። መዱ ጧቢም ነው የሚባለው አጭሩ ተፈጥሯዊ የሚባለው ማለት ነው። የመጀመሪያ ባለ ሁለቱ ነበረ እንትን ላይ ማለት በፊደል ደረጃም ላይም ነበረ አይተህ ከሆነ። ከዛ በኋላ ነው በእንትን ላይ በአፍ ላይ የነበሩት የመዱል ሙተሲል የሚባሉት፣ ሌሎችም የመዱል አሲሊ የሚባል አለ፣ መዱል ፈርዒ የሚባል አለ፣ መዱል የተለያየ የተለያየ መዶች አሉ። የመዱል ላዚም የሚባል አለ። I think ሳኪና ሸዳ ሆና ወይም ሙቀጣ ላይ ሲመጡ ስድስት አረካት የምትሄድበት ባለ 3 ሰከንድ ምናምን የሚባለው የተለያየ እንደዚህ እንደዚህ አይነት ነገሮች አሉ። እንትኖች ደግሞ የስታሰክን ስኩን የሚባለው ነገር ቁጥበ ጀድ፣ ቀልቀላ፣ ኢዛር፣ ኢድጋም ምናምን የሚባለው አፍ ላይ ነበሩ። ግን ታች ላይ እንትኑ ላይ ሙሳፉ ላይ አንተ እንዲመች አንተ ለመቅራት እንዲያመች ተብሎ የተደረጉ ነገሮች ናቸው። ሙሸደድ የሚሆኑ ፊደሎች ራሱ ተሽዲድ የምታደርጋቸው የሸዳ የሆኑት የመሳሰሉት እና ከዛ አንጻር ነው የሚታዩት እንጂ ቢዳ አይደሉም እነሱ። ግልጽ ነው።
ገባኝ። የሆነ ደግሞ ነበረ ያስታወስኩት ነው። ሱብሃነላህ፣ እነዚህ ዩኒቨርሲቲ ምናምን